Food good life የሚል መርህን ይከተላል። መላው ዓለምን ያጥለቀለቀና ከ2000 በላይ ምርቶች ያሉት ነው። ሀገራችን ኢትዮጵያን ጨምሮ በበርካታ የዓለማችን ሀገራት ከዳር እስከ ዳር ምርቶቹ የሚቸበቸቡለት የዓለማችን ግዙፉና ነፍሰ በላው ድርጅት ኔስሌ ያሳለፍነው የፈረንጆቹ ዓመት የተጣራ ገቢው 87 ቢሊዮን ዶላር ሆኖ ተመዝግቧል። ይህ ተጽዕኖ ፈጣሪው በመላው ዓለም አሻራውን በበርካታ ምርቶች ላይ ያሳረፈው የዓለማችን ግዙፉ company ለማመን የሚከብድ እጅግ ዘግናኝ የሆኑ የመጋረጃ ጀርባ ታሪኮች አሉት። መላው ዓለምን ድንጋጤ ውስጥ የከተተው እንቅስቃሴው ምንድን ነው? ታሪኩ የሚጀምረው በ1814 ነው። በአሁኑ ጊዜ የነስሊ የስዊዘርላንድ ምግብ እና የመጠጥ ኩባንያ ነው። እንደ ዊኪፒዲያ ገለጻ ምርቶቻቸው የህፃናት ምግብ፣ የታሸገ ውሃ፣ የቁርስ እህሎች፣ ቡናና ሻይ፣ ጣፋጮች፣ የወተት ተዋጽኦ፣ አይስክሬም፣ የቀዘቀዘ ምግብና የቤት እንስሳት ምግቦች እናም snack ወይም የመክሰስ ምግቦችን ያካትታሉ። ከብራንዶቻቸው ውስጥ 29ኙ በዓመት ከ1 ቢሊዮን ዶላር በላይ ሽያጭ ያላቸውና ከ8000 በላይ የንግድ ምልክቶች ያላቸው ናቸው። በ194 ሀገራት 447 ፋብሪካዎች አሏቸው እና ወደ 333 ሺህ የሚጠጉ ሰዎችን ቀጥረዋል። በእውነቱ ይህን company ዓለም ላይ ያሉ ሁሉ ግዙፍ የሚል ስም ይሰጡታል። እንዲሁም አውሮፓ ውስጥ ካሉ ስድስት የ LEED የምስክር ወረቀቶች፣ በርካታ ተግባራትና ዘላቂ ፕሮጀክቶችን ስፖንሰር ካላቸው ምርጥ አሰሪዎች እንደ አንዱ ተደርገው ይወሰዳሉ። እነዚህ ስታስቲክስን ብቻ በመመልከት ነስቴል ከጥሩ ሰዎች አንዱ የሆነ ይመስላል። ነገር ግን እውነቱ እጅግ የተወገዘና የተጠላ ድርጅት ነው። ለመሆኑ ይህ መላውን ዓለም ድንጋጤ ውስጥ የከተተው እንቅስቃሴው ምንድን ነው? በዛሬው መርሃ ግብራችን የተሸፈነውንና የታፈነውን ጉድ አብረን እንገልጣለን። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እንደተለመደው አስተማሪ በሆነ በቆንጆ መርሃ ግብር ሁሉም ሰው ሊሰማው በሚገባ ፕሮግራም ተገናኝተናል። ቆይታችሁ ከኛ ጋር ያማረ እንዲሆን ተመኘን። ሚዲያዎች፣ ጋዜጦች፣ መጽሔቶች ከተጠቃሚ እስከ አምራች፣ ከጅምላ ነጋዴ እስከ ቸርቻሪ የነስሊን ስም ሳያነሱ ይውላሉ ማለት ዘበት ነው። ምክንያቱም ለቁጥር የሚታክት ምርቶች አምራችና በመላው ዓለም ምርቶቹም የሚሸጡለት ግዙፍ አምራች ድርጅት ነው። ታዲያ ይህ ድርጅት አሁን አሁን የነበረውን ስምና ዝና እያጣ በተቃራኒው ጅምላ ጨራሽ የሚል ስም እስከ መሰጠት ደርሷል። ለመሆኑ ይህ ድርጅት የጀርባ ታሪኩ ምን ይሆን? ጥፋቱስ? ዓለምን አንገት ያስደፋው ድርጊቱ ከቶ ምን ቢሆን ነው? ከስር ከመሰረቱ ከጥንስሱ እናያለን። የዚህ ግዙፍ company ታሪክ የሚጀምረው እንደ አውሮፓውያኑ የዘመን ቀመር ነሐሴ 10 ቀን 1814 በጀርመን ፍራንክፈርት የተወለደ ወንድ ልጅ ጨቅላ ታሪኩ ይጀምራል። ከቤቱ 14 ልጆች 11ኛ ሆኖ የተወለደው ሄነሪ ኔስሊ ከቤተሰቦቹ አያት ቅድመ አያት እየተወራረደ በመጣው የመስታወት ቅርጻ ቅርጽ ጥበብ ሰራተኛ ከሆኑ ቤተሰብ ነው የተገኘው። የዚህ ሰው ቤተሰብ ታሪክ አያት ቅድመ አያቶቹ ስራቸው ከመስታወት ስራ ጋር የተገናኘ ቢሆንም የሄንሪ ዝንባሌ ግን ኬሚስትሪ ላይ ያተኮረ ነበረ። የቤተሰቦቹ የቆየ ሲወርድ ሲዋረድ የመጣውን ሙያ ወደ ጎን በመተው የራሱን ህልም ተከትሎ ፋርማሲስት መሆን እንዳለበት ዕለት ዕለት ያስብ ነበረ። ኔስሊ በ1836 20ኛ ዓመቱን ሳይደፍን የፋርማሲ ባለቤት ከሆነው ጀስቲን ጋር የ4 ዓመት የስራ ልምድን ቀሰመ። እንደ አውሮፓውያኑ አቆጣጠር በ1839 መገባደጃ ላይ የኬሚካል ሙከራዎችን ለማድረግ የመድኃኒት ማዘዣዎችን በማዘጋጀትና መድኃኒቶችንም ለመሸጥ በይፋ ተፈቀደለት። በዚህ ጊዜ በስዊዘርላንድ ፈረንሳይኛ ተናጋሪ ቬቬይ ከአዲሱ ማህበራዊ ሁኔታ ጋር በተሻለ ሁኔታ ለመላመድ ስሙን ወደ ሄንሪ ኔስሊ ለውጧል። በ19ኛው ክፍለ ዘመን መጀመሪያ ላይ ኬሚስትሪ እንደ ሳይንስ አይቆጠርም ነበር። ስለዚህ በዩኒቨርሲቲ ውስጥ ብቻ መማር አይችሉም ነበር። ፋርማሲስቶቹ ትምህርታቸውን ያገኙት በአብዛኛው ከአካዳሚክ ኮርሶች ወይም ስልጠና ነው። ሄንሪም በመደበኛው ስልጠና ከተሰማራ በኋላ የፋርማሲስት ቀጣዩ እርምጃ ወደሆነው እውቀቱን ለማጠናቀቅ በሀገር ውስጥም ሆነ በውጭ ሀገር ልምምድ ማድረግ ነበረ። ሄንሪም ያደረገው ይህንኑ ነው። ለዛም ስኬቱ ሲል በስዊዘርላንድ ተዛወረ። ይህ ውሳኔውም የህይወቱን አቅጣጫ እንደለወጠው ጥርጥር አልነበረውም። ሄነሪ 25 ዓመት ሲሆነው የሄንሪች ኔስላ እናት በ1939 ከዚህ ዓለም በሞት ተለየች። ይህ በሆነ አንድ ዓመት የሄንሪ አባትም አለፈም። ከዚያም ቀጠለ በስዊዘርላንድ ኬሚካሎችን ማዋሃድ፣ መድኃኒቶችን ማጥናት፣ ከተለያዩ ድርጅቶች ጋር እየተቀጠረም ሲሰራ ቆየ። ታዲያ ኔስሊ እጅግ በፈጠራ የሚያምን ሰው ስለነበረ እውቀቱን በመጠቀም የተለያዩ ፈሳሽ አቼቶዎች፣ ሎሚ ጭማቂዎች፣ የምግብ ማዳበሪያ ሳይቀር እንደ ቆምጣጤና የፍራፍሬ ብራንዴዎች የማምረት ሂደትን ጀመረ። የወይን እርሻ እንኳን ሳይቀር ገዝቶ ወይን በማምረትና በሆምጣጤ ማምረት ሂደት ውስጥ ይጠቀምባቸው ነበር። ብዙም ሳይቆይ የማዕድን ውሃ ካርቦናዊ ሎሚናት የማምረት ሂደቶችን ጀመረ። ታዲያ የዚህን ሰው ሕይወት እስከ መጨረሻው የሚቀይር አንድ አጋጣሚ ከዕለታት በአንዱ ቀን ተከሰተ። ሄነሪ ነስቴል እንደተለመደው ጋዜጣ እያነበበ ነበር። በጋዜጣው ላይም አንድ በጉልህ የተጻፈ ነገር የሄነሪ ነስቴልን ቀልብ ሳበው። ጋዜጣው በዓለም ዙሪያ ያሉ ሕፃናት ሞት ቁጥር መጨመርን ያትታል። የሞታቸውን ምክንያት የሕፃናቱ እናቶች በዕለት ተዕለት የሕይወታቸው ሩጫ ምክንያት ልጆቻቸውን ማጥባት እንዳልቻሉና ለዚህም የእናትና የልጅ ግንኙነት አብሮ ማሳለፍ አለመቻል መፍትሄ ባለመገኘቱ ሕፃናቱ ከእናታቸው ጡት የሚያገኙት ነገር ስለጎደለባቸው የሞት ሰለባ እየሆኑ እንደሆነ አወቀም። በዚህ ጊዜ ታዲያ ወደ ሄነሪ ነስቴል አንድ ሀሳብ መጣለት። ምን ባደርግ ይህንን ችግር ቀርፋለሁ ሲል ታዲያ ይህ ሀሳቡ ዛሬ ላይ በመላው ዓለም ስሙ በመጥፎና በጥሩ ጎኑ እንዲነሳ አድርጎታል። ታዲያ ይህ የመላው ዓለምን እናቶች ያስጨነቀው ችግር ለሄነሪ ነስቴል ታላቁን የእድል በር ወለል አድርጎ የከፈተለት ሆነ። የእናትን ጡት የሚተካ ወተት ማምረት የሚለው ሀሳብ። ለዚህም ይረዳው ዘንድ የእናት ጡት ወተትን የተመለከቱ በርካታ ጽሑፎችን ማገላበጥ ያዘ። እንዴት እናትና ልጅ ሰላም ያገኛሉ? ታዲያ ለፈጠራ የማይቦዝነው ሄነሪ ነስቴል ገና ከልጅነቱ የጠራው የላብራቶሪና ኬሚስትሪ ነክ ስራዎች አሁን ቦታቸውን ያገኙ መሰሉ። ቀጣይ ስራው ስፍር ቁጥር የሌላቸውን የላብራቶሪ ስራዎችን መሞከር ነበር። ታዲያ ልፋቱ መና አልቀረም። እንደ አውሮፓውያኑ የዘመን ቀመር በ1867 የልፋቱ ውጤት ፍሬ አፈራና ሙከራው በድል ተጠናቀቀ። ይህም የላም ወተት ስኳርና ዱቄትን በመቀላቀል የጨቅላ ህፃናት ፎርሙላ በሚል የሚጠራውን የእናት ጡት ወተት የሚተካውን ወተት መፍጠር ቻለ። ይህ ምርቱ ለበርካታ ህፃናት በህይወት የመቆየት እድልን የሚሰጠው ወተት ኔስሊ ሲል የስሙን መሰረት ጣለ። ከዚያም ግስጋሴው ቀጠለ። ከወተት ምርቱ በተጨማሪ ከሌላ ድርጅቶች ጋር በመጣመር የቸኮሌት አምራች በመሆን ድርጅቱን ከፍ አደረገ። ይህ የኔስሊ ወተት እንደታሰበው ሳይሆን ባልታሰበ ንቃትና ግስጋሴ በአንዴ ገበያውን መቆጣጠር ቻለ። ታዲያ እረፍት አልባው የፈጠራ ሰው ሌሎች ተያያዥ የሆኑ እንደነ ብስኩት፣ ቸኮሌት ያሉ ሌላ ተጨማሪ ምርቶችንም ጀመረ። ታዲያ ይህ ድርጅት ከላይ እንደሚታየው ለሰው ልጅ በተለይም ለህፃናት ጠቃሚ ብቻም አልነበረም። ድርጅቱ ታዋቂ፣ ተመራጭ፣ ተጽዕኖ ፈጣሪ ድርጅት ቢሆንም የድርጅቱ ዶሴ ሲጋለጥ ግን በሚሊዮኖች ህይወት ላይ ቁማር እየተጫወተ እንደነበር ተደረሰበት። ይህም የጀርባ ታሪኩ ህፃናትን መፍጀት እንደሆነ ተደረሰበት። ይህም የዓለም ጤና ድርጅት WHO፣ World Health Organization፣ በጥቁሩ መዝገቡ ላይ ሊያሰፍረው ተገደደ። ይህ ሲሆን ግን ለ100 ዓመታት ያለ ኮሽታ እየሰራ ነበር። ነገር ግን ከ1970 እንደ አውሮፓውያኑ የዘመን ቀመር ጀምሮ የኔስሊ ገበያ ማሽቆልቆል ጀመረ። ታዲያ የኔስሊ ባለቤቶች በገበያው ማሽቆልቆል ጉዳይ መከሩ። ይህም ወተቱን ማጥባት ለማይችሉ እናቶች ብቻ መሆኑ ቀርቶ ለሁሉም እናቶች ይሁን ብለን እንቸብችበው የሚል እቅድ አወጡም። ታዲያ ይህ ግዙፍ ድርጅት እኩይ ተግባሩን ሀ ብሎ ጀመረ። ይኸውም ስለ እናት ጡት ወተት ጎጂነት በመናገር የእነሱ ምርት መተኪያ የሌለው እንደሆነ ማስታወቂያን ሰሩ። ለመላው እናቶችም ይህ መልእክት እንዲዳረስ ተግተው ሰሩም። ከእናት ወተት በላይ ይህ የእነሱ ዱቄት ወተት በእጅጉ የተሻለ እንደሆነ አስነገሩ። ይህ ሐሰተኛ ማስታወቂያ በአጭር ጊዜ ከዓለም ጫፍ እስከ ዓለም ጫፍ ተዳረሰ። ታዲያ የንግድ ትልቁ ቁልፍ 90% ማስታወቂያ ላይ ነው በሚባልበት ዘርፍ ይህ ድርጅት ለማስታወቂያ ብቻ የሚሊየን ዶላሮች ፈሰስ አደረገም። ታዲያ ይህ ዘግናኝ ማስታወቂያቸው እናቶች ማጥባት እንደሌለባቸው፣ ካጠቡም የሰውነት ቅርጽና አቋማቸው እንደሚበላሽ፣ ተጨማሪም ተጓዳኝ ችግሮች እንደሚከሰቱባቸው አስነገሩም። በምትኩም የነስሊን ምርት የሆነውን የዱቄት ወተት ከእናት ጡት የተሻለ ነው በማለት ሐሰተኛ ማስታወቂያዎች በመላው ዓለም ተጥለቀለቁ። ይህም በጨቅላ ሕፃናት ላይ ፍርደ ገምድል የሆነ ኢሰብአዊ ተግባራትን ዓይን ያወጣ ድፍረትን አደረጉ። የእናታቸውን ጡት ተነጥቀው የኔስሊ ምርት የሆነውን የዱቄት ወተት ብቻ እንዲጋቱ የተደረጉ ሕፃናት ከዕለት ወደ ዕለት ለተለያዩ በሽታዎች ተጋላጭ ሆኑ። የዚህ ጊዜ የኔስሊን ገመና እየተገለጠ መጣ። ታዲያ እጅግ የሚያስገርመውና ለማመን የሚከብደው ነገር እዚህ ጋር ነው። ይህን ድርጊታቸውን ከዓለም ዓይንና ጆሮ ለመደበቅ እነሱም ወደ ብልጽግናቸው ማማ ለመውጣት ዘዴን ዘየዱ። ይህም ገንዘብና ገንዘብ ብቻ ሆኖ አገኙት። በገንዘብ ሁሉንም ነገር ማፈንና መቆጣጠር፣ እውነቱ እንዳይወጣ የቻልነውን ሁሉ ዋጋ መክፈል ሲሉ ከመጋረጃው ጀርባ መከሩ። ይህም የዓለም ሕዝብ ከእግዚአብሔር በታች የሚያምናቸው የሕክምናው ተቋም ላይ ያሉ ሰዎችን መቆጣጠር የመጀመሪያ ቁልፍ ስራቸው አደረጉት። ይህም ረብጣ ሚሊየን ዶላሮችን ለሐኪሞችና ለሆስፒታሎች በመስጠት በሕክምናው ዘርፍ ኔስሊ የዱቄት ወተት ከእናት ጡት በላይ ለሕፃናት አስፈላጊ እንደሆነ አስነገሩ። ኃጢአት ሲደጋገም ጽድቅ ይመስላል እንዲሉ የድርጅቱ ተቀጣሪ የሽያጭ ሰራተኞችም ለዚህ እኩይ ተግባራቸው እንደ መሳሪያ ተጠቀሙባቸው። የድርጅቱ የሽያጭ ሰራተኞች ምንም የሕክምና እውቀት ሳይኖራቸው እንደ ሕክምና ባለሙያ ልብስ እየለበሱ በአፍሪካና በእስያ በስፋት ለማከፋፈል ተጠቀሙበት። ይህም ዶክተሮች ለእናቶች የዱቄት ወተት እንዲጠቀሙ መገፋፋት ስራዬ ብለው ተያያዙት። ለእነዚህ ዶክተሮች አፍ ማዘጊያ ጨምሮ ሚሊየን ዶላሮች ጎረፉላቸው። በዚህ መሀል ምንም የማያውቁት ጨቅላ ህጻናት የእናታቸውን ጡት ተነጥቀው ለህይወታቸው አስጊ የሆነውን የዱቄት ወተት ተጋቱ። ታዲያ በርካታ ሚሊየን ህጻናት ለከፍተኛ በሽታ ተጋላጭ ሆኑ። ይህን የከፋ ዜና በ1974 አንድ እትም አወጣው። The Baby Killer፣ የህፃናቱ ገዳይ የሚል ዜና ወጣ። Good Food Good Life በሚል መርሁ የሚታወቀው የዓለማችን ግንባር ቀደምና ግዙፉ company The Baby Killer ሲሉ ተቀባበሉት። ይህ እናትን ከጨቅላ ልጇ ለመለየት የእነሱን የድርጅት መስፋፋት ፈላጊዎች ግን በወጣባቸው የመጋረጃ ጀርባ ታሪካቸው የተደናገጡ አይመስሉም። ምክንያቱም እጀረጅሞቹ ባለድርጅቶች ምንም የማድረግ ኃይል እንዳላቸው ያውቁታል። ጭራሽ እውነታውን ለዓለም ያጋለጡትን ለማሸማቀቅና አንገት ለማስደፋት ተንቀሳቀሱ። ምክንያቱም እነዚህ ሰዎች በገንዘብ ቢሉ በቁልፍ ሰዎች የሚያጡት ነገር አልነበረም። ሁሉ በእጃቸው፣ ሁሉ በደጃቸው ነው። በ2021 የዓለም ጤና ድርጅት ፋውንዴሽን በቅርቡ በማህበራዊ ሚዲያ ትችት እየተሰነዘረበት ሲሆን፣ አንዳንድ የዓለም ጤና ተሟጋቾች የ2.1 ሚሊዮን ዶላር እርዳታ ከበርካታ ዓለም አቀፍ የምግብና መጠጥ ኩባንያ በተለይም ነስሌ የህፃናት ወተት ፎርሙላዎችን በተመለከተ ዓለም አቀፍ የግብይት የጥራት ሕግን ጥሷል በሚል ተከሷል። ነገር ግን የዓለም ጤና ድርጅት ዋና ስራ አስፈጻሚ አኒል ሴኒ የ2 ሚሊዮን የስዊዝ ፍራንክ ወይም የ2.1 ሚሊዮን ዶላር ልገሳውን ተከላክለዋል። ለዲቬክስ ገንዘቡ ደረሰኝ የዓለም ጤና ድርጅት የኩባንያውን እንቅስቃሴ ደግፏል ማለትም እንዳልሆነ ተናግረዋል። ታዲያ ከዚሁ ትችትና ተቃውሞ ጋር ተያይዞ የዓለም ጤና ድርጅት አዲሱን ሕጉን አጸደቀና ይፋ አደረገ። ይኸውም ማንኛውም ዓለም ላይ ያለ ድርጅት ምርቱን ለመሸጥ የእናት ጡት ወተትን የሚተካ ብሎ ማስታወቂያ ተጠቅሞ ምርቱን እንዳይሸጥ የሚከለክል ሕግ ሲሆን፣ በአፍሪካና በእስያ ያሉ ሀገራት ግን ጉዳዩ ጉዳይ ነው ብሎ የሚሟገት ተቋም ባለመኖሩ ይኸው ምርት ያለ ገደብ እየተቸበቸበ ነበረ። በዚህም የተነሳ በርካታ ህጻናት ለህልፈት መዳረጋቸውን ተከትሎ እንደ አውሮፓውያኑ አቆጣጠር በ1974 The Baby Killer የሚለውን ርዕስ ይዞ አንድ ዘገባ ወጣ። ኔስሊ በሶስተኛው ዓለም ያሉትን ሀገሮች ውስጥ ባሉ ድሃ ማህበረሰቦች ላይ ለህመምና የጨቅላ ህጻናት ሞት በማምጣታቸው፣ ከእናታቸው ጡት በላይ ጠቃሚ የነሱ ፎርሙላ ወተት እንደሆነ በመናገራቸው፣ ወላጆችንና ልጆችን ላልተገባ የህይወት መስዋዕትና ምስቅልቅል በመዳረጋቸው ነስቴል ተከሷል። በ1977ም በተመሳሳይ ዓለም አቀፍ boycott እንዲደረግ ያስከተለውን ቁጣ ቀሰቀሰም። በ1978 ዳግም በርካታ ህጻናት በመቀጠፋቸው በአሜሪካን ሴኔት ቀርቦ ስለተቀጠፉት ጨቅላ ህጻናት ከኔስሊ ጋር የሚያያዝ ጉዳይ እንደሆነ ፋይሉ መበርበር ተጀመረ። ይህንኑ ተከትሎ የጠበቁ ህጎች World Health Organization ተረቀቁ። ነገር ግን ምንም ዋጋ አልነበረውም። ምክንያቱም ሰዎቹ ገንዘብ አላቸውና ጉዳዩን ከወረቀት የዘለለ አላደረጉትም። በቅርብ ዓመታት በ2018 Save Children ባወጣው የጥናት ሪፖርት ላይ ሚሊዮን የሚቆጠሩ የዓለማችን ጨቅላ ልጆች በኔስሊና በመሰል የዱቄት ካምፓኒዎች የወተት ፎርሙላ አግባብ ከሆነ ውጪ በሆነ አዘገጃጀትና የሽያጭ መንገድ ጨቅላዎቹ አደጋ ላይ ናቸው ሲል አጋለጠ። ይህን ተከትሎ በርካታ መረጃዎች ስለ ኔስሊ ማጋለጥ ቀጠሉ። ነገር ግን ሁሉም ዝም እንዲሉ ተደረጉም። ታዲያ መላው ዓለምን ያስደነገጠ አንድ ነገር ዳግም ተመዘዘ። ይህም የንጹህ መጠጥ ውሃ ጉዳይ ነው። ይህም የነስሊ ዋና አስተዳዳሪ የሆነ ሰው ይፋዊ መግለጫን ሰጠ። የንጹህ ውሃ ጥያቄ ከሰብአዊ ጥያቄ ሊመደብ አይችልም ሲል በድፍረት ተናገረ። ታዲያ ይህ ድርጅት ውስጥ ለውስጥ በዘረጋው የእኩይ ተግባሩ የማይበጠስ ሰንሰለት ምንም አይነት የውሃ መሰረተ ልማቶች እንዳይዘረጉ አደረገ። ይህም ገንዘብ ነውና በገንዘቡ እንቅስቃሴዎችን መግታት ቻለ። ታዲያ በአካባቢው ያሉ ሰዎች የውሃ እጥረት በመከሰቱ የነስሌን የታሸገ ውሃ መግዛት ግዴታቸው ሆነ። ያም ታዲያ ገንዘብ ያላቸው ብቻ እንጂ ገንዘብ የሌላቸው የማህበረሰብ ክፍሎች ያገኙትን የቆሻሻ ውሃ ይጠጡ ነበር። ይህ የአደገኛ ቡድን ስብስብ ምንም ርህራሄ የሌለው በመሆኑ ለሰው ልጅ መሰረታዊ የተባሉ ነገሮች እንዳይኖሩ እያስተጓጎለ በምትኩ ደግሞ የራሱን የካምፓኒውን ምርት ያለ ገደብ ይቸበችባል። ይህ ድርጅት ለማመን የሚከብዱ የተደበቁና ተዳፍነው እንዲቀሩ የተደረጉ የመጋረጃ ጀርባ ጉዶች አሉት። ይህም ተመዞ ከማያልቀው ጥቁሩ ታሪኩ አንዱ ነው። ሁሉም ሰው በሚባል ደረጃ ከረሜላና ቸኮሌትን ይወዳል። ነስሌም በጣፋጭ ከረሜላና ቸኮሌቶቹ ከህፃን እስከ አዋቂ ማርኳል፣ ሱሰኛ አድርጓል። ነገር ግን ሰሞኑን የተጋለጠው አስደንጋጭ ጉድ ከነዚህ ጣፋጭ ጀርባ ያለው አመራረት ነው። ጭካኔ የተሞላበት የለጋ ህፃናት የጉልበት ብዝበዛ በውዴታ ሳይሆን በግዴታና በጭካኔ እምቡጦቹ ህፃናት ነጭ የደም ላብ እስኪያልባቸው ቀን ከሌት እስኪዝሉ ይለፋሉ። ለኔስሊ ሰዎች ግን ይሄ ለነሱ ኢምንት ነገር ነው። ምክንያቱም ገንዘብ እስካመጣላቸው ድረስ መሄድ እስካለባቸው ጥግ መሄድን ያውቁበታል። አንድ ዘገባ ይህን ይለናል። The Untold Truth of Nestle፣ ያልተነገሩት የነስቴል እውነቶች። ወደ ግዙፉና ተጽዕኖ ፈጣሪ corporate ስንመጣ ነስቴል ከአናት ላይ ተቀምጦ እናየዋለን። እጅግ ግዙፍ ከመሆኑ የተነሳ ስለ ካምፓኒው ምንም ነገር ለመገመት አይቻልም። ማንም ስለ ነስቴል ሲያስብ የልጅነት ትዝታው ሊቀሰቀስበት ይችላል ይለናል። ቸኮሌት፣ ከረሜላ፣ ጣፋጭ ብስኩቶች ቤተሰቦች ለሕክምና ለማታለል ልጆቻቸውን ሲፈልጉ በነስቴል ምርቶች ቦርሳቸውን ይሞላሉ። ልጆችም የነስቴል ምርቶችን የቸኮሌትና ከረሜላ ልጣጦች እንኳን በቦርሳቸው ሲያዩ በተስፋ ይሞላሉ። ስለ ነስቴል የጀርባ ታሪክ እውነት የሚያውቀው ግን በከባድ ጥላቻ ይዋጣሉ። ይህ ካምፓኒ መርሁ የሀብት ማማ ላይ ለመውጣት ዋናው ቁልፍ ወጪን መቀነስ ነው ብሎ ያምናል። ያንን ማድረግ የሚቻለው ደግሞ ባጡ በነጡ ድሃ ሀገራት ገና ሮጠው ያልጠገቡ ህጻናትን ለዓላማቸው ግብአት መጠቀም እንደሆነ አሰመሩበት። ታዲያ ጉልበት ብዝበዛ ብቻ ሳይሆን ቁራሽ መሬታቸውን ሳይቀር በወደቀ ዋጋና በሚያባብል ንግግራቸው በግፍ ወሰዱባቸው። ታዲያ ይልሱት ይቀምሱት ያጡት ታዳጊዎች ኩርማንን ለማግኘት ከነሱ ቃል ውልፍት ሳይሉ ጉልበታቸውን ይገብራሉ። ቱጃሮቹም በህፃናቱ ጉልበት ብዝበዛ ኪሳቸውን ያደልባሉ። ታዲያ ምንም ቢሆን እውነት ትቀጥናለች እንጂ አትበጠስም ነውና የኔስሊ የተደበቀው የጨለማ ታሪኩ ተገልጦ ለዓለም አደባባይ ወጣም። በደም የተነከሩት ቸኮሌቶች የሚል ለማመን የሚከብድ የጥናት ውጤት እውነትን ይዞ ብቅ አለም። እንደ ዘ ጋርዲያን ዘገባ በአይቮሪ ኮስት የካካዋ እርሻ ላይ ለባርነት ስራ ይውሉ ነበር የተባሉ ህጻናት በዓለም የታላላቅ ቸኮሌት አምራች ኩባንያዎች ላይ ህጋዊ እርምጃ ተወሰደ። የካምፓኒው ባለቤቶችም ይህንን ጉዳቸውን አመኑ። ኮርፖሬቶቹ በአቅርቦት ሰንሰለታቸው ውስጥ በካካኦ እርሻ ላይ በሺዎች የሚቆጠሩ ህጻናት በህገወጥ ባርነት ጉልበታቸውን ያለ ርህራሄ ሲበዘብዙ ኖረዋል። ታዲያ እነዚህ ህጻናት ለጉልበታቸው ሽራፊ ሳንቲም እንደማይሰጣቸው ተረጋገጠም። በምዕራብ አፍሪካ ሀገር ውስጥ በካካኦ እርሻ ላይ ያለ ክፍያ በመስራት የልጅነት እድሜያቸውን የጨረሱና ክሱን በመሰረቱ ሰዓት የወጣትነት እድሜ ላይ የደረሱ ነበሩ። እነዚህ የተከሰሱ ድርጅቶች ነስሊ፣ ካድሪቬና ማርስ የተባሉ ኩባንያዎች ናቸው። እነዚህ ኩባንያዎች ያደረጉትን ነውር ሁሉ አመኑ። እንክሳለን፣ እናስተካክላለን አሉ። ታዲያ ይህንን ጉዳቸውን የሚዘከዝክ ዶክመንተሪ ፊልምም ተሰራ። The Dark Side of Chocolate በ2010 ዓ.ም. ለህዝብ ይፋ ሆነ። ይህ ዘጋቢ ፊልም የአፍሪካ ህጻናት ጉልበታቸውን፣ መሬታቸውን እንዴት እንደሚበዘበዝ ለዓለም ህዝብ ነገረ። ከሚሊዮነሮቹ ጀርባ ያሉት እንደተለመደው ኔስሊ እውነቱን በተመለከተ ለሚወጡት ጥቁር ታሪኮቹ የሚጠበቅበት ኪሱን መዳበስና አፍ ማዘጋት ነው። አሁን ግን ማስረጃና መረጃው ለዓለም ህዝብ ይፋ በመሆኑ ቀጣዩ ምን ሊሆን ነው በሚል ሁሉም አሰፍስፎ እየጠበቀ ነው። ያልተበጠሰችው ቀጭን እውነት ኔስሊን ወጥመድ ውስጥ አስገብተዋለች። ኔስሊ የጥቁሩ ታሪክ ባለቤት ከማይገፋው ተራራ ጋር ተላትሟል። አበቃን።